ወንጌላውያን ፍቁረ እግዚእ የተባለው የጌታ ወዳጅ የተባለው ቅዱስ ዮሐንስ ነው የጻፈው። የተናገረው የቃሉ ባለቤት ማን ነው?
ጌታችን
መድኃኔዓለም ኢየሱስ ክርስቶስ ነው። የተነገረው ደግሞ ለማን ነው? አልሰማችሁም? ተናገሩ። ለቅዱስ
ለቅዱስ ጴጥሮስ።
ወእምድኅረ መጹ ምሳ ከበሉ በኋላ የዮና ልጅ ስምዖን ጴጥሮስ ሆይ ከእነዚህ ሁሉ አንተ አብልጠህ ትወደኛለህ፣ ከእነዚህ ይልቅ ነው ያለ። ከሌሎቹ ከሐዋርያት እንግዲህ ቅዱስ ጴጥሮስ ጌታን የተከተለ ታላቅ ሐዋርያ ነው። ዓሣ ከሚያጠምድበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ለአገልግሎት ጌታን የተከተለ ታላቅ ሐዋርያ ነው። ጌታን የሚወድ ነው። ስለዚህ ከእነዚህ ይልቅ ትወደኛለህ አለው። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስን በሚከተልበት ጊዜ የተናገረው ቃል ነበር። ጌታችን ምን ብሎ ተናግሮ ነበረ? በእኔ ምክንያት ትሰናከላላችሁ ብሎ በማቴዎስ ወንጌል ምዕራፍ 26 ቁጥር 33 ላይ እረኛው ይመታል፣ በጎቹ ይበተናሉ፣ መንጋው ይበተናል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር ቅዱስ ጴጥሮስ ምን ብሎ ነበር? ሁሉ ቢሰናከሉ እኔ አልሰናከልም አለ። ሁሉ ቢክዱ እኔ ምንም አልልም፣ አልክድም። ሌሎቹ ቢሰናከሉ እኔ አልሰናከልም፣ ሌሎቹ ቢክዱ እኔ አልክድም ብሏቸው ብሎ ነበርና ተመክቶ ነበርና ያ ትንቢት ግን አሁን አላዋጣውም። ወዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ ተይዞ አይሁዳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘው እየገረፉ እየደበደቡ ሲወስዱት ቅዱስ ጴጥሮስ በጌታችን የደረሰው መከራ በእኔም ይደርሳል ብሎ ኮብልሎ ነበር፣ ሸሽቶ ነበር። በዛ በቃሉ አልተገኘም። ሌሎቹ ቢክዱ፣ አዎ በፈተና ጊዜ በመከራ ጊዜ ሌሎቹ ቢክዱ ሌሎቹ ቢሸሹ እኔ አልሸሽም ብሎ ነበርና አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ምን ብሎ ጠየቀ? ከሌሎቹ ይልቅ አንተ ትወደኛለህን አለ። ሌሎቹ ደቀ መዛሙርቱም ቅዱስ ጴጥሮስን አብነት አድርገው እኛም አንክድም ብለው ነበሩ። ግን አሁን አስቀድሞ ማነው የካደ?
ጴጥሮስ።
ሌሎቹ ሳይክዱ ቅዱስ ጴጥሮስ ነው የካደ። ሌሎቹ ቢክዱ እኮ እኔ አልክድም፣ ሌሎቹ ቢሰናከሉ እኔ አልሰናከልም ብሎ ነበር። አሁን ግን አስቀድሞ ፈጥኖ ከሌሎቹ ይልቅ ቅዱስ ጴጥሮስ ነው የካደ። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተይዞ ወደ አይሁድ ወደ ሊቃነ ካህናቱ ሲወስዱት ቅዱስ ጴጥሮስ ኮብልሎ ሸሽቶ እሳት በሚያነዱበት ሰዎች አካባቢ ሆኖ ሲመለከት ከዛ አካባቢ ያለችው ሰራተኛ ገረድ አንተም ከኢየሱስ ክርስቶስ ጋር ነበር ስትለው፣ ኧረ እኔ አላውቅም አለ። ኢየአምሮ ለዘትብልያ፣ ይህን የምትይውን ሰው እኔ አላውቅም አለ። ወገኖቼ ከእንዲህ አይነቱ እግዚአብሔር ይሰውረን።
አሜን።
ቅዱስ ጴጥሮስ አስቀድሞ ተመክቶ ነበር። ሌሎቹ ቢክዱ እኔ አልክድም ብሎ ነበር። ሌሎቹ ቢሰናከሉ እኔ አልሰናከልም ብሎ ነበር። አሁን ግን ጥያቄ ሲመጣ ምን አለ? ይህን የምትይውን ሰው እኔ አላውቅም ከቶ ነው። ወዲያው ሌሎች ደግሞ ወንዶችም አንተም አነጋገር ያስታውቃል፣ አንተ የእሱ ደቀ መዝሙር ነህ ሲሉት እኔ አላውቅም አለ። አሁንም ደግሞ ሶስት ጊዜ አንተ የኢየሱስ ክርስቶስ ተከታይ ነህ፣ ደቀ መዝሙር ነህ፣ አለባበስህ ሁሉ አነጋገርህም ያሳውቅብሃል ሲሉት ኢየአምሮ ለዘትብሉኒ፣ ይህን የምትሉትን ሰው አላውቅም። ከዛ በኋላ ሳይነጋ ገና ሶስት ጊዜ እንደዚህ እንደካደ ዶሮ ጮኸ። ጌታችንም ዶሮ ሳይጮህ ምን ትላለህ ነው ያለ?
ትክደኛለህ።
ትክደኛለህ ብሎ ነበርና ቅዱስ ጴጥሮስ አዘነ ነው የሚለው። ከሁሉ አስቀድሜ እኔ ተመክቼ እንደገና ከሁሉ አስቀድሜ ካድኩ ብሎ አዘነ ይላል። እግዚአብሔር ከእንዲህ አይነቱ ይጠብቀን።
አሜን።
እንግዲህ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ክዶኛል፣ ጥሎ ኮብልሏል ብሎ ግን አልተወውም። አሁንም ከትንሣኤው በኋላ ነው የሚለው።
ወእምድኅረ መስሑ ይላል። ምሳ ከበሉ በኋላ የዮና ልጅ ቅዱስ ጴጥሮስ ሆይ ትወደኛለህን አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ። መጀመሪያ ሲመካ የነበረው አሁን ግን አንተ ታውቃለህ ወደ ማለት መጣ። ያ ቀድሞ መመካት ቀረ። አሁን ምን እንዳለ ምንድን ነው ያለው? አሁን አንተ ታውቃለህ ነው ያለ። እንድወድህ አንተ ታውቃለህ ብሎ ሶስት ጊዜ መላልሶ ትወደኛለህ? አዎ እንድወድህ አንተ ታውቃለህ እያለ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ አደራ ሰጥቷል። ይሄ አደርነቱ ለማን ነው? ለምእመናን ነው። ምእመናንን እንዲጠብቅ ቅዱስ ጴጥሮስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከወደቀበት አንስቶ አድሶ የምእመናን አባት አድርጓል። አንድ ወርቅ ቢበላሽ አጥቦ ታድሶ ተሰንግሎ እንደገና ወደ ከበረ ቦታ እንደሚመለስ ቅዱስ ጴጥሮስም ቢያፈገፍግም ቢክድም አምላካችን መክሮ ገስጾ ንስሐ ገብቶ እንደገና ወደ ነበረበት ክብሩ ወደ ነበረበት ስልጣኑ መልሶታል። ሁላችንም በኃጢአት ብንወድቅ በንስሐ እንደምንመለስ እግዚአብሔር ነግሮናል አይደል? አዎ፣ ኃጢአትን ንስሐ ይደመስሰዋል። ከዚህ በኋላ አሁን ቅዱስ ጴጥሮስ ምሳ ከበሉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ትወደኛለህን እያለ መላልሶ ጠየቀው። አዎ እወድሃለሁ፣ እንድወድህ አንተ ታውቃለህ ብሏል። አሁን የቅዱስ ጴጥሮስ ጥያቄ የኛ ቢሆንስ? በልቦናችን እስኪ ጥያቄው የኛ ቢሆንስ እንዴት ነው? ጌታችን እንወደዋለን? ከሌሎቹ ይልቅ እኔን ትወዳለህን ያለው። አሁን ሌሎቹ ከምንወደው አብልጠን ጌታችን መድኃኒታችን ኢየሱስ ክርስቶስን እንወዳለን ወይ? የምናስቀድማቸው ሰዎች የሉም ወይ? ቅዱስ ጴጥሮስ እንኳ የተጠየቀው ከእኔ ይልቅ ነው ያለው። ሌላ የምትወደው ነገር ካለ ብሎ ሊሆን ይችላል። አሁን እኛም እኮ ዓለማችን ከእግዚአብሔር ይልቅ ዓለምን የወደደ ሰው ሊኖር ይችላል። ከእግዚአብሔር ይልቅ ጭፈራውን የወደደ ሰው ሊኖር ይችላል። ባልንጀራውን ሊወድ ይችላል። ቤተሰቡን ሊወድ ይችላል። የዓለም ፍቅረ ንዋይ የያዛቸው ሰዎች አሉ። ስለዚህ አሁንም እግዚአብሔር እስኪ እኛን ቢጠይቀን ከእኔ ይልቅ ከእነዚህ ይልቅ ትወደኛለህ ቢለን ማንን ነው የምናስቀድመው? ገንዘቡን፣ ስልጣኑን፣ ሀብቱን፣ ሹመቱን፣ ባልንጀሮቻችን ማንን ነው? እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ያስጠነቀቀው የነገረው እንግዲህ እኔን የምትወድ ከሆነ በጎቼን ጠብቅ ብሏል። እና ወእምድኅረዝ ከተነሳ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደገና ታያቸው ይላል። ዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስትመለከቱት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ዳግመኛ ለደቀ መዛሙርቱ ተገለጸላቸው ይላል። ስንተኛ ተገለጠ?
ዳግመኛ።
ሁለተኛ ማለት ነው። ጌታችን ስንት ጊዜ ነው የተገለጠላቸው ለሐዋርያት? ከሙታን ከተነሳ በኋላ ጌታ ለደቀ መዛሙርቱ በጉባኤ የተገለጸላቸው ስንት ጊዜ ነው የሚለው? ሶስት። በጉባኤ መላው በተሰበሰቡበት የተገለጠበት ነው እንጂ ከዛ ለሌሎቹ ሲገለጽ ቆይቷል። ለሁለቱም፣ ለሶስቱም፣ ለአራቱም፣ ለአምስቱም እስከ 40 ቀን ድረስ ለተለያዩ ሐዋርያት ለአርድእት ሲገለጽላቸው ቆይቷል። ወገኖች ግን ሁላቸው ሁሉም ተሰብስበው ባሉበት በጉባኤ የተገለጠበት ግን ሶስት ጊዜ ነው የሚለው። መጀመሪያ የትንሣኤ ቀን ተገልጦላቸዋል። ዳግመኛም ደግሞ የዳግም ትንሣኤ ተገልጦላቸዋል። ዛሬ ደግሞ በጥብርያዶስ ባህር ሶስተኛ ጊዜ ተገልጦላቸዋል ነው የሚለው። ዮሐንስ ወንጌል ምዕራፍ 21 ቁጥር እስከ መጨረሻው ስታነቡት ደቀ መዛሙርቱ ዓሣ ሊያሰግሩ ወደ ባህር ሄደው ዓሣ ቀርተው ነው የሚለው። ቅዱስ ጴጥሮስ አሳ አስጋሪ ነው የነበረ። ምንድን ነው የነበረ የቅዱስ ጴጥሮስ ስራው? ጥንተ ተግባሩ መጀመሪያ ስራው የነበረው ተግባሩ የነበረው አሳ ማስገር ነው። አሳ መያዝ ነው። አሳ ማጥመድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ከመጥራቱ በፊት፣ ለአገልግሎት ከመጠራቱ በፊት አሳ ያጠምድ ነበር። ከዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ና ተከተለኝ ያለው። ሰዎችን እንድታጠምድ አደርጋቸዋለሁ ነው ያላቸው ሐዋርያትን። አሳ ሳይሆን ሰዎችን እንድትይዙ፣ ሰዎችን እንድታጠምዱ አደርጋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ጠርቶታል። ሌሎቹ ከተለያየ ስራ ተጠርተዋል።